እነዚህ ጋር ብዙዋችሁ ሩታን የምትሰድቡ፣ ሩታን የምትዘቀዝቁ፣ ሩታን የምታመናጭቁ አላችሁ ማለት ነው። ሩታ ለቤተሰብሽ ክብር የሌለሽ፣ ሩታ አንቺ ረካሽ ሴት ነሽ፣ ሩታ ወንድ ልጅ እንጂ ቤተሰቧን አትወድም እያላችሁ ብዙ ስለ ሩታ እያወራችሁ ነው። ሲቀጥል ደግሞ በእህቷ ጉዳይ ማለት ነው፣ በማሌት ማለት ነው። ማሌት የሆነ ምስጢር ይኖራል እንዳታወጣብሽ ነው መተሽ የምታለቅስ የምትሉት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ ውድ ቤተሰቦቼ። እና እዚህ ጋር ማለት ነው እኔ በሰማሁት ነገር ማለት ነው ሩታ ለቤተሰቧ ክብር ኖሯትም አልኖራትም እናንተ የሚያገባችሁ የሚጠቅሳችሁ ነገር የለም። ሲቀጥል ደግሞ ማሌትና ሩታ እህተማሞች ናቸው። በእህተማሞች መሀል ደግሞ መግባትም መናገርም አስተያየት መስጠት አያገባችሁም እናንተ ማለት ነው። አንዳንዶች ማለት ነው አውቃችሁ ማሌትን እንደወደደ ነገር አድርጋችሁ ደግሞ ሩታን የምትጠሉ ሰዎች ማለት ነው። ሩታን ደግሞ ወደናል ብላችሁ ደግሞ ማሌትን የምትጠሉ ሰዎች ማለት ነው። በእህተማማዎች መሀል እናንተ አትግቡ። በየትኛውም በኩል የሚያገባችሁ ነገር የለም። የነገ ቀን እኮ ሩታና ማሌት እኮ እንደዚህ ሆነው አይቀሩም እኮ፣ ታርቀው መምጣታቸው እኮ አይቀርም። የዛኔ እናንተ ናችሁ ርካሽ የምትሆኑት ማለት ነው። እናንተ ናችሁ የጫማ እግር የምትሆኑት ማለት ነው። እና ስለ ሩታ ደግሞ አያገባችሁም ማለት ነው። ሩታ ቤተሰቧ ታክብር አታክብር ምን የሚያገባችሁ ነገር አለ? ክብር ለራሷ ነው እንጂ አከበረች ለራሷ አላከበረች ለራሷ። እናንተ ምን ቤት ናችሁ? ለምንድን ነው የምታጨበጭቡት? እዚህ ጋር ሰው ሳይወድ ለምን ታናግራላችሁ? አንዳንድ ሰዎች ማለት ነው። ምን ነው የሩታ ነገር አንቀሻቀሻችሁስ? ምን ነው የሩታ ነገር በዛባችሁ እንዴ? እንደ ጨው እኮ ጎመዝዛችሁ እኮ። አረ ሰላም አውርዱ እንጂ። እና ሩታ ለፈለገችው ለወንድ ልጅ አይደለም ለፈለገችው ቦታ ብትሄድ እናንተ በሩታ ህይወት ምን አገባችሁ? ሁሌም ሩታና አብርሽ፣ ሩታና አብርሽ፣ ሩታ እንደዚህ ያደረገች፣ ሩታ ወረደች፣ ሩታ ወጣች፣ ሩታ ተኛች፣ ሩታ ተነሳች። ምን አገባችሁ እናንተ? ምን ቤት ናችሁ? እስቲ ለሰው መልካም ነገር ተመኙ ማለት ነው። አንዳንድ ሰዎች ግን ምኞታችሁና ክፋታችሁ በጣም የበዛ በጣም ጥግ ድረስ የሄደ ነው ማለት ነው። ምክንያቱም እናንተ ሩታ ጥሩም ትሁን አትሁን ለራሷ ነው እንጂ ለእናንተ አይደለም። ሩታ ቤተሰቧን አከበረች፣ በእናንተ ቤተሰብ ትኖራለች አትኖርም? ሩታ ጥሩ ሆነች፣ በእናንተ ህይወት ትኖራለች አትኖርም? በህይወቷ ነው የምትኖረው ማለት ነው። በቃ ሆነ እሱ በጻፈላት እሱ በኢጂ ባላት መንገድ ነው። እሷ ይሄን ነገር ፈልጋውም ላይሆን ይችላል። አንዳንዴ እኮ እናንተ የሆነ ነገር አስባችሁት ማለት ነው። እኔ ለቤተሰቦቼ በጣም ልዩ ቦታ አለኝ፣ ልዩ ፍቅር አለኝ ብላችሁ የምትሉ አላችሁ። ይሄኔ እኮ እናንተ የባሳችሁ ናችሁ እኮ፣ ብትላኩ እንኳን ማትላኩ ደደቦች ናችሁ ማለት ነው። እናንተ እውነት በጣም አበዛችሁት። ምን ነው ከዚህ በፊት ይስተካከላል ይሆናል አላላችሁም ነበር መሰለኝ። የሆነ ተስተካከለ። አሁን ደግሞ ልጆቹ ቦታ ቦታ እየያዙ ነው። ቢሆንም በእነዚህ በህተማሞች መሀል ደግሞ ገብታችሁ እናንተ መበጥበጥ የለባችሁ ማለት ነው። ላትሆኑ ማለት ነው። እንዲሁ ሚዲያ ላይ ነው የምትቀሩት። እነዚህ እኮ አንድ እህተማሞች ናቸው። እህት ማለት ግራ እጅና ወይ ቀኝ እጅ ናት ማለት ነው። ሩታም አውጥታ አትጥላትም፣ ማለትም አውጥታ አትጥላትም። ነገ በነገሮች አው አንዳንዴ የሆነ ነገር በማትጠብቀው በእህትዋ ምንም ቢሆን ማለት የእህትዋን የሩታን ገበና አውጥታ መናገር አልነበረባትም። ተናገረች አረገችው አይደል? እስቲ እናንተ ዝም በሉ፣ እስቲ የሚፈጠር ነገር እዩ፣ ጸጥ በሉ ነው ማለት ነው። ግማሻችሁ ማሌትን እያገዛችሁ ሩታን ትሰድባላችሁ፣ ግማሻችሁ ደግሞ ሩታን እየወደዳችሁ ማሌትን ትሰድባላችሁ። ስድቡ ምን አመጣው? በቃም ሩታን ቢሆን እህትዋ ናት፣ በእህትዋ መንገድ ትፍታ። እኛ ምን አገባን? ምን ቤት ነን? ማለትም እንደዛው ማለት ነው። ግን አንዳንዶቻችሁ ማለት ነው የምታሽቃብጡ ማለት ነው ሩታ ሩታን የምትሉ ማለት ነው ሩታን መሆን ስለማትችሉ ነው። እኔ ልንገራችሁ ነው ማለት ነው። የሩታን አክል መድረስ ስለማትችሉ ነው ማለት ነው። ቅንቅናሞች ናቸው እውነት ደግሞ እናንተ ማለት ነው የሰውን ደስታ የማያስደስተው ሰው እውነቴ ነው የምላችሁ፣ ሁሌም እንደዚህ ያልሆነ ወሬ እያነፈሰ ያልሆነ ወሬ እየተናገረ ያልሆነ ወሬ እየቀደደ ነው የሚኖረው። ምክንያቱም የራሳችሁም ደስታ ስለማያስደስታችሁ የሰውንም ደስታ አያስደስታችሁ ማለት ነው። አሁን ደግሞ ሁሉ ይሄ ነገር እኮ በቃ ተትኖ ነበር። ዛሬ የስንት ጊዜ ወር ነው ወይም 3 ወር 4 ወር ይሆነዋል ይሄ ነገር ከሩታ ቤተሰቧን ትታ ወጥታለች ከተባለ ማለት ነው። ዛሬ ግን ሽማግሌ ተልኳል ሊጋቡ ነው ሲባል ደግሞ ገና እንደ አዲስ አድርጋችሁ ይህንን ወሬ አምጥታችሁ ተቀዳላችሁ ማለት ነው። በቃ ዛሬ ነው የምታውቁት። አብርሽ ሩታ ከአብርሽ ጋር አብረው መኖር ከጀመሩ ቆየ እኮ ረሳችሁ እንዴ? እኔ ላስታውሳችሁ።
ተው እንጂ ወገኖች፣ እንተሳሰብ እንጂ። እና አሁን ደግሞ ምን ለመፈጠር ምን ለማለት ፈልጋችሁ ነው? ሩታ ለቤተሰቧ ክብር የላትም። ሩታ የወረደች ልጅ ናት ማለት ናት ጀግና፣ በቃ በጀግንነቷ ትኑር ማለትም ሩታም ደግሞ እንደወረደች ትኑር። እናንተ የሚያገባችሁ ነገር የለም ማለት ነው። እዚህ ጋር ማናችን የሚያገባን ነገር የለም። በእርግጥ የምንወዳቸው በቃ አድናቂ የሆንን ማለት ነው። እናንተ ሩታን ማደነቃችሁ ሳትሳደቡ በስነ ስርዓት ቪዲዮ መመልከት ማለፍ ከቻላችሁ ጥሩ ነገር መጻፍ፣ ካልቻላችሁ መተው። በቃ ይሄ እኮ ነው ያለው፣ ሌላ ነገር እኮ የለም። እናንተ ግን በቃ ሩታ እንደዚህ ለምን አለች፣ ሩታ እንደዚህ አንቺ ምን ቤት ነሽና የምትሳደቡት ማለት ነው። እናንተ ምን ቤት ሆናችሁ ነው ሩታ ቤተሰብሽን አክብሪ ብላችሁ የምታዙት? የግራ ናችሁ የቀኝ? እናንተ እኮ ምንም ነገር አይደላችሁ። ዘመድ ናችሁ ወይስ የአክስት ናችሁ ወይስ ያጎት ምንድን ናችሁ እናንተ? ሩታን እኮ በምንም ቦታ አታቋትም፣ በሚዲያ ነው እንጂ። በቃ ሩታ የመሰላትን አረገች። ይሄ ህይወቴ ነው ይሻለኛል ብለች ሄደች ከወደደችው ልጅ ጋር ሄዳ ደግሞ ነገሮችን አስተካከለች፣ ተስተካከለላት፣ ሁሉም ነገር ቤተሰብ ተስማማ። እናንተ ግን ምን ቤት ናችሁ? የምን አለቅላቂ ናችሁ እዚህ ጋር የምታለቀለቁት ማለት ነው። ለምሳሌ አንዷ ማለት ነው ሩታን ምጠላት ሩታን የምታመናጭቅ ማለት ነው መታ ሩታ ቤተሰብሽ አክብሪ ብትይ አንቺን ትእዛዝ ልትሰማ ነው? ምን ስለሆንሽ አንቺ? እና በጣም አንዳንዴ በጣም የምታናዱ ሰዎች አላችሁ ማለት ነው። እውነት ባለፈ እንደዛ እኔ ወንድ ልጅ ሲያለቅስ ማለት ነው አይደለም ወንድ ልጅ ሲያለቅስ እንባም ሲወርደው አልወድም ማለት ነው። ምክንያቱም ከወንድ ሴት ትሻላለች። ወንድ ልጅ ሲያለቅስ ደግሞ በጣም የከፋ ነው ማለት ነው። ያ ሁሉ በምንድን ነው? በእናንተ ምክንያት ነው። ደግሞ ሲቀጥል ከስንት አንዴም ተናግረዋል ማለት ነው። አብርሽም ሆነ ሩታም የማትወዱን አትመለከቱን። ስንት ድራማ ሰርታችኋል። በእናንተ የመጣ በእናንተ አንዳንድ ሩታና አብርሽ ማለትን ቤተሰብ ለቤተሰብ እንደዚህ ገመድ የምትጠላለፉ ሰዎች ማለት ነው። በእናንተ ሰበብ ራሱ ብዙ ነገር ተሰርተዋል ማለት ነው። እና እባካችሁ እንደዚህ አይነት ነገር ቢቀርባችሁስ ምንም አይጠቅማችሁም እኮ። በቃ የሆነ በእርግጥ እናንተ የምትናገሩት ነገር ለዛ ሰው ሊጎዳው ይችላል፣ ስሜታዊ ሊያረገው ይችላል። አላያችሁም? ባለፈው ማለት ነው ሩታ ማለት ነው አብርሽ አይወድሽም፣ አብርሽ ላንቺ ቦታ የለሽም ባላችሁት ማለት ነው ቀለበት አውጥታ እስከምታሳዩችሁ ድረስ ደርሳለች ማለት ነው ሩታ ማለት ነው። ግን ይሄ ተግባብ አይደለም። ለምን ሩታ ፈልጋው ሳይሆን እናንተ አንዳንድ ሰዎች ማለት ነው ለአንቺ ቦታ የለውም ብላችሁ የኮመንታችሁ ብላችሁ የጻፋችሁት እየደወላችሁም አላችሁ ማለት ነው። እንደዛ ለምትስሉ ሰዎች በአግባብ አብርሽ ምናክል እንደሚወዳት አሳይ። ግን ያንን ተግባርም አይደለም ማለት ነው። ምክንያቱም ለምን ደደብ እናንተ ማትረቡ እናንተ ስለተናገራችሁ ማለት ነው። ግን እሷ መስሎም አልታያትም። ግን ለእናንተ ትምህርት እንዲሆናችሁ እናንተ ከዛሬ ጀምሮ የእኔና የአብርሽ ነገር በቃ እርግጠኛ ሆናችሁ እንድታውቁ ነው ብላ ነው ይሄንን እያደረገችው ማለት ነው። እና አሁንም ቢሆን ማለት ነው እባካችሁ በተማሞች መሀል የሚያገባችሁ ነገር የለም። እናንተ ከተጣሉ የሚጣሉ፣ ከታረቁ የሚታረቁ፣ አላ ብሎ ደግሞ እርቁን አውርዳቸው ታርቀው እንዲመጡ ነው እኔ የጨነቀኝ ማለት ነው። ተስማምተው ማለት እስከሚመጡ ነው የጨነቀኝ። ግን አንዳንዶቹ አላችሁ ሩታ ረካሽ፣ ሩታ እንደዚህ ማለት እንደዚህ ያለች ማለት እንደዚህ ሆነች ማለት እንደዚህ፣ ምን ቤት ናቸው እናንተ? እነዚህ እኮ ከተማሞች ናቸው። ነገ የቤታቸው እኮ አንዳቸው ቢታመሙ አንዳቸው የሆነ ነገር ቢኖር እኮ ሩታ በማለት ትጨክናለች፣ አትጨክንም። ማለት በሩታ ትጨክናለች፣ አትጨክንም። ግን አንዳንዶች አላችሁ ደደብ ማይገባችሁ ማለት ነው። ለመሆኑ ማለት ነው ሩታን መሆን ማትችሉ ማለት ነው። ቅንቅናሞች ናቸው ማለት ነው። እናንተ እንደዚህ የምትሉት ማለት ነው። ሩታን መሆን የሩታን እንዴት ህዝቡ ወደታት እንዴት ይሄን አክል ፍቅር አገኘች የምትሉ ሰዎች ናቸው እንጂ ሌላ ለሰው እንደዚህ ክፉ አትመኙ። በህተማሞች መሀል ደግሞ አት